እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ الحمد لله። ዛሬ ቀይ ጥብስ አሰራር፣ ጣፋጭ የሆነ ቀላል የሆነ ቀይ ጥብስ አሰራር ይዤላችሁ መጥቻለሁ ማለት ነው። ስጋዬን እንደዚህ አድርጌ ቆራርጫለሁኝ። በትንንሹ ነው እንደምታዩት፣ ሁሉንም በትንንሹ ነው የቆረጥኩት። የሚያስፈልገን ነገር ስጋ እንደምታዩት ነው። እዚህ ጋር ሽንኩርት አለኝ በረጃጅሙ የተቆረጠ። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እዚህ ጋር ቃሪያ አለኝ። ቃሪያ እኔ ስለሌለኝ ነው፣ ብዙ ያስፈልጋል፣ ግን ስለሌለኝ ያለኝ እኔ አቅርቤ ያለው ማለት ነው። እዚህ ጋር ደግሞ በርበሬ አለኝ ማለት ነው። አሁን ይህንን በደንብ አድርጌ አጥብና እንዴት እንደምሰራ አሳያችኋለሁ ማለት ነው። ይኸውላችሁ እኔ በጨው ነው የማጥበው ስጋውን ማለት ነው። ጨው ይናርግ ያለውን እንግዲህ ውድ ተመልካቾቼ ስጋዬን እንደዚህ አድርጌ በደንብ ካጠብኩ በኋላ ማለት ነው መጀመሪያ ማረጊያው ድስት እዚህ ጋር ጥጃለሁኝ። ስጋውን እጥደዋለሁ ማለት ነው። በደንብ ውሃውን ጭርስ አድርጎ ጥብስ እስከሚል ድረስ እጥደውና ከዛ በኋላ ነው ሽንኩርት፣ ነጭ ሽንኩርት፣ በርበሬ ሁሉንም ማስገባው ማለት ነው። ይኸው አሁን ግሏል ማለት ነው ድስቴ። ይሄ ውሃውን በራሱ ውሃ ብስል ብሎ ውሃውን ጭርስ ሲያደርግ ጥብስ አደረገውና እንዳልኳችሁ ሽንኩርትና ነጭ ሽንኩርት በርበሬ እጨምራለሁ ማለት ነው። ስትበሉትም ቀለል ያለ ነው በነገራችን ላይ፣ እንደ ቀይ ወጥ በተለይ አረብ ሀገር ያለ ቀይ ወጥ በጣም ነው የሚያቃጥለው፣ ልብ የሚያቃጥለው ስላችሁ ያው ሽንኩርትና ቲማቲም ሳልሳ ምናምን ስለሚበዛበት ማለት ነው። ይሄ ግን በጣም ቀላል ነው፣ ጣፋጭ ነው ማለት ነው። አሁን ይሄንን ከድነውና በውሃው በራሱ ውሃ ይበስላል ማለት ነው። ሲበስል ውሃውን ሲጨርስ እንገናኛለን ማለት ነው። ይኸውላችሁ ምንም ውሃ ሳያስፈልገው እንደዚህ እየበሰለ ነው ማለት ነው በራሱ ውሃ። በጣም ነው እኔ የምወደው የዚህ አይነት ጥብስ ማለት ነው። መረቅ ያለው ነው፣ ቀላልም ነው፣ ፈጣንም ነው ደግሞ እንግዳ መጥቶባችሁ ቶሎ ተፍ ተፍ ለማለት ይመቻል ማለት ነው። ይሄ ውድ ተመልካቾቼ ውሃውን ጭርስ አድርጎ ማለት ነው የራሱ ወዝ ነው ይሄ። እንደዚህ ጥብስ ካደረግን በኋላ አሁን ያዘጋጀሁትን ሽንኩርት እጨምራለሁ ማለት ነው። ሁለት ሀባ ሽንኩርት ነው የቆራረጥኩት። ይህንን እጠብሰዋለሁ። በርበሬውንም አሁን ነው የምጨምረው። ሽንኩርቱ በጣም መብሰል ስለሌለበት ማለት ነው። በርበሬውን አሁን እጨምራለሁ። በጣም ቀላል ነው። በጣም ደግሞ ፈጣን ነው። እኔ 15 ደቂቃ የሚሆን ነው አሁን በራሱ ከድኜው ሙክት ብሎ ነው የበሰለው። በደንብ ሆኖ በስሏል ማለት ነው። እዚህ ጋር ውሃ ጥጃለሁኝ። ሙቅ ውሃ ያስፈልገናል ማለት ነው። አሁን በርበሬ እጨምራለሁ ማለት ነው፣ አብሮ እንዲታሽ። በርበሬ እንደ ራሳችሁ ፍላጎት ነው። እኔ 3 የሾርባ ማንኪያ አድርጋለሁ፣ በጣም የሚያቃጥል እንዳይሆን ብዬ። አሁን ይህንን በደንብ አሽተን ጥብስ ካደረግን በኋላ እንገናኛለን ማለት ነው። ይኸውላችሁ በደንብ ነው ያሸሁት። ሽንኩርቱና በርበሬው ሁሉም እንዲቀላቀል ማለት ነው። ትንሽ ወዝ ስለሌለው ደረቅ እንዳይሆንብኝ ትንሽ ዘይት እጨምራለሁ ማለት ነው። ትንሽ ነው ያኔ በጣም ደረቅ እንዳይሆን ወዝ እንዲኖረው ማለት ነው። እንደዚህ በደንብ ጥብስ ካደረጋችሁ በኋላ አሁን ነጭ ሽንኩርቴን ጨምራለሁ። ነጭ ሽንኩርቴን ፈቅፍቄ ነው ያዘጋጀሁት። በመፍጫ ፈጨሁት። አሁን እንደዚህ እሽት እናደርገዋለን ማለት ነው። ነጭ ሽንኩርቱና በርበሬ ሁሉም እንዲዋሃድ ማለት ነው። እንግዲህ ይቅርታ ለቪዲዮ ጥራት ማለት ነው። በአንድ እጅ ማማሰል ከባድ ነው ታውቃላችሁ። ለዛ ነው። አሁን በደንብ ጥብስ አድርጌ እንገናኛለን። እንግዲህ ውድ ተመልካቾቼ እንደዚህ በደንብ ጥብስ አድርጌዋለሁኝ። እኔ አሁን የምጨምረው ሙቅ ውሃ ነው። ውሃዬን የሚያስፈልገኝን ያክል እከልሰዋለሁ ማለት ነው። በጣም ቀላል እና በጣም ጣፋጭ የሆነ ነው። ለድግስ ለምናምን ራሱ ወላሂ በጣም ነው ቀላል ነው የሚጣፍጠው፣ በጣም ነው ስራው ቀላል ነው። አሁን ጨው ጨምራለሁ። ጨው ያልተፈጨ ጨው ነው ያለኝ። ጨው ጨምራለሁ። ከዛ ውሃውና ስጋው ሁሉም እንዲቀላቀል ትንሽ፣ እኔ ስጋው ስለበሰለ ያን ያህል እሳት አያስፈልገውም፣ ግን ትንሽ እንዲቀላቀል እከድነዋለሁ ማለት ነው። እንግዲህ ተመልካቾች አንድ 3 ደቂቃ የሚሆን እንደዚህ አንተከተኩት ማለት ነው። አሁን የምጨምረው ቂቤ አንድ የሾርባ ማንኪያ ቂቤ ያለኝ እሱን ጨምራለሁ። ከዛ መከለሻ ወይም ጥቁር ቅመም አለኝ አንድ ሻይ ማንኪያ፣ ያውም አልሞላም፣ እሱን እጨምራለሁ። ከዛ ይሄን አዋህድና ማለት ነው። ካዋሃድኩ በኋላ እዚህ ጋር ቃሪያ አለኝ። ቃሪያዎችን እንደዚህ ነው የቆረጥኳቸው። ይሄን እጨምራለሁኝ። ከዛ በቃ ወደ ገበታ ላይ እንገናኛለን ማለት ነው። ቃሪያ እኔ ትንሽ ስለሆነ ነው እንጂ ብዙ ቢሆን በጣም ነው የሚያጣፍጠው ማለት ነው። ቃሪያችሁን ብታበዙት ማለት ነው። እኔ ስለሌለኝ ነው። እና ይሄንን ይመስላል። ስለምትከታተሉኝ ከልብ አመሰግናለሁ። ሌላ እንድሰራላችሁ የምትፈልጉ ነገር ካለ comment ላይ አስቀምጡልኝ። Like፣ share በማድረግ አበረታቱኝ እላችኋለሁ። ውድ የኢትዮጵያ ልጆች ሀገራችንን ሰላም ያደርግልን እያልኩኝ በዚሁ እሰናበታችኋለሁ ማለት ነው። እንግዲህ ውድ ተመልካቾቼ እኔ አሁን ወደ ገበታ ላቀርብ ነው ማለት ነው።
ይህንን ይመስላል ማለት ነው። ሽንኩርታችንም እንዳለ ነው። ጣዕሙን ልነግራችሁ አልችልም። ሽታው ራሱ የሌለ ነው።